በላይ አርማጭሆ ሮቢት ንዑስ ወረዳ በበጋምጌ ቀበሌ ከወራት በፊት በእሳት የወደሙ የአርሶ አደር ቤቶችና የሰብል ክምሮችን የሚያሳይ የምስል ማስረጃ ወጣ። የአማራ ክልል ቅማንት ጠል ባለስልጣናት የቅማንትን ኮሚቴ ምህረት ካስገባን በኋላ አስፈላጊውን ተናጠላዊ እርምጃ ለመውሰድ ያመቸናል ስለማለታቸው ከታማኝ ምንጮች መረጃ ወጣ። በህዳሴው ግድብ ተቀጥረው በተለያዩ የኃላፊነት ቦታዎች ተመድበው ሲሰሩ የነበሩ የትግራይ ተወላጆች ተለቃቅመው መታሰራቸው ተጋለጠ። ከሰብአዊነት ይልቅ የአሳዳሪው መንግስት ፖለቲካ የሚያስጨንቀው ፋና ቲቪ በዘጋርዲያን ለማጭበርበሪያነት የዋለው የዋግምራ ተፈናቃይ እናቶች ምስል በፎቶ ጋዜጠኛው ተጋለጠ ሲል ዘገበ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም የዕለቱን ዜናችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በላይ አርማጭሆ ሮቢት ንዑስ ወረዳ በበጋምጌ ቀበሌ ከወራት በፊት በእሳት የወደሙ የአርሶ አደር ቤቶችና የሰብል ክምሮችን የሚያሳይ የምስል ማስረጃ ወጣ። በወረዳው አመራሮች ትዕዛዝ በአማራ ልዩ ኃይልና ፋኖ የወደመው ይህ የአርሶ አደሮች መኖሪያ ቤትና የሰብል ምርት ባለቤቶቹ የቅማንትን ጥያቄ ይደግፋሉ በሚል እንደሆነም ታውቋል። በዚህ ጉዳይ መረጃ የሰጡን የዓይን እማኞች በእሳት ተቃጥሎ የሚታየው ቤትና ተበትኖ የሚታየው የስንዴ አዝመራ ፎቶው የተነሳው ትናንት ሚያዝያ 17 ቀን 2014 ሲሆን ጉዳቱ የደረሰበት ግን ታህሳስ 27 2014 ዓ.ም ነው ብለዋል። ምስሉ እንደሚያመላክተውና የመረጃ ምንጮቻችን እንዳረጋገጡልን ከሆነ አንደኛው ቤት የአቶ ጌታቸው ጥጋቡ ሲሆን ሁለተኛው ቤት ደግሞ የእናቱ የወይዘሮ ወርቄ ሽምዬ መሆኑ ታውቋል። እነዚህ እናትና ልጆች ቤታቸው በመንግስት ኃይሎች ከመውደሙ በፊት ሙሉ ለሙሉ የቤት ንብረታቸው እንደተዘረፈና ወይዘሮ ወርቄ ሹምዬ ያለምንም ወንጀል ለ3 ወራት ያክል በደረቅ ጣቢያ ታስረው እንደወጡ ተረጋግጧል። በምስሉ ላይ ተበታትኖ የሚታየውን የስንዴ አዝመራ እንኳን በወቅቱ ሰብስቦ የተወሰነውን ማትረፍ ይቻል ነበር የሚሉት በቦታው የሚገኙ የዓይን እማኞች ሰው ሰብስቦ ምርቱን እንዳይጠቀምበት አመራሩ ታጣቂ መድቦ ከብት እንዲበላውና እንደ ጦጣና ዝንጀሮ ያሉ የዱር እንስሳት እንዲጫወትበት አድርጓል ይላሉ። አሁን ላይ ሙሉ ለሙሉ የስንዴ አዝመራው ከጥቅም ውጭ ሲሆን ታጣቂዎች አካባቢውን ለቀው መረጃውን በምስል ለማስቀረት ተቻለ እንጂ ከዚህም በላይ በከፋ መልኩ ጉዳቱ የደረሰባቸው አካባቢዎች እንዳሉና መረጃው እንዳይወጣ በመንግስት ታጣቂዎች የተጠበቁ ቦታዎች እንዳሉ የዓይን እማኞቻችን ለጣቢያችን ገልጸዋል። በየአካባቢው ሰፍሮ የሚገኘው የመንግስት ታጣቂ ተናጠላዊ ጥቃቶችን ጨምሮ ጾታዊ ትንኮሳዎችንም አጠናክሮ ቀጥሏል የሚሉት የመረጃ ምንጮቻችን ለመሳሪያ ነጋዴዎች ትጥቃቸውን እየሸጡ በሚከዱ የሰራዊቱ አባላትና በሚፈጥሩት የእርስ በርስ ግጭት በህዝቡ ላይ ሌላ ተጨማሪ ጥቃት እየደረሰበት ነው ብለዋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ተደጋጋሚ ዘገባዎችን ሲሰራ መቆየቱ አይዘነጋም። የአማራ ክልል ቅማንት ጠል ባለስልጣናት የቅማንትን ኮሚቴ ምህረት ካስገባን በኋላ አስፈላጊውን ተናጠላዊ እርምጃ ለመውሰድ ያመቸናል ስለማለታቸው ከታማኝ ምንጮች መረጃ ወጣ። ጥያቄውን ለማስጣልና ኮሚቴውን ከህዝቡ ለመነጠል በህዝቡ ላይ እየወሰድናቸው ያሉ ተደጋጋሚ ወታደራዊ እርምጃዎች ህዝቡን ይበልጥ እንዲጠነክር አድርጎታል በሚል የገመገሙት እነዚህ ውስን አመራሮች አሁን ላይ የሰላም አማራጮችን ተጠቅመው አስፈላጊውን ጥቃት ለመፈጸም መዘጋጀታቸው ታውቋል። አንድ ስሙ እንዳይጠቀስ የፈለገ የመረጃ ምንጫችን ይህን ሚስጥር የሚያወሩት በመደበኛ ስብሰባ እንዳልሆነና ወሳኝና ሚስጥር ጠባቂ ከሚሏቸው ከፌዴራል እስከ ወረዳ ካሉ አመራሮች ጋር መሆኑን ጠቁሟል። የመረጃ ምንጫችን እንደሚለው ከሆነ ከዚህ በፊት ትጥቅና ስንቅ እየሰጡ በኮሚቴው ስም እንዲነግዱ ያሰማሯቸውን ሌቦች ምህረት በማስገባት ይሄው ኮሚቴው ምህረት እየገባ ነው በሚል ለማጭበርበርና ህዝቡን ለማደናገር ጭምር አቅደው እየሰሩና ለስራው ማቀላጠፊያ ከፍተኛ በጀት እንደያዙ አጋልጧል። ብልጽግና አመጣሁት ያለውን ለውጥ ተከትሎ የለውጡ መሪ ተዋናይ እኛንን ከ27 ዓመት ተላላኪነት ተላቀናል የሚሉት የአማራ ክልልን ህዝብ በሌሎች ኢትዮጵያውያን እንዲጠላ እያደረጉት ያሉት የብአዴን ሰዎች አቅም እንዳላቸው ሲያስቡና የፌዴራሉ መንግስት የሚያግዛቸው ከሆነ በቅማንት ህዝብ ላይ የኃይል አማራጮችን ይጠቀማሉ። ከዚህ በተቃራኒ ሲታያቸው ደግሞ የሰላም አማራጮችን ተጠቅመው ራሳቸውን ነፃ ለማውጣት ይሞክራሉ የሚለው የመረጃ ምንጫችን ይህን ምኞታቸውን እውን ለማድረግ ከማህበረ ስላሴ ገዳም አባቶች፣ ከጸገዴ አርማጭሆ በጎ አድራጎት ማህበርና ከጊዮን አስታራቂ ሽማግሌዎች ማህበር ሰዎችን አወጣጥተው በቡድን በማቋቋም ስራ ጀምረዋል ብለዋል።
በዚህ ጉዳይ መረጃ እንዲሰጡን የጠየቅናቸው የኮሚቴ አባላት የህልውና አደጋ የተጋረጠበትን የቅማንትን ሕዝብ ፍላጎት መሰረት ባደረገ መልኩ ጉዳዩ ከሚመለከታቸው አካላት ጋር ውይይትና ድርድር ይደረጋል እንጂ ምህረት የሚገባ ወንጀለኛ የለም በማለት አጭር ምላሽ ሰጥተዋል። በህዳሴው ግድብ ተቀጥረው በተለያዩ የኃላፊነት ቦታዎች ተመድበው ሲሰሩ የነበሩ የትግራይ ተወላጆች ተለቃቅመው መታሰራቸው ተጋለጠ። ከታሰሩት መካከል አምልጠው ወደ ሱዳን የገቡ ሁለት ትግራውያን ለቲኤምኤች እንደተናገሩት ከሆነ በግድብ ስራው ይሳተፉ የነበሩ ከትልቅ የስራ ኃላፊነት እስከ ቀን ሰራተኛ ድረስ ተራ በተራ ተለቃቅመው በቤንሻንጉል ክልል ውስጥ በሚገኙ እስር ቤቶች መታሰራቸው ታውቋል። የዓይን እማኞች እንደገለጹት ባለፈው በመተከል ዞን ከነነብሱ በእሳት ተቃጥሎ የተገደለውን ጨምሮ ሌሎች በመንግስት የጸጥታ ኃይሎች የተረሸኑ ትግራውያን ጓደኞቻቸው እንደነበሩና በተመሳሳይ መንገድ የተገደሉ ሌሎች ወገኖቻቸው መኖራቸውም ግልጽ ሆኗል። ተደራጅቶ በጽናት በመታገል የትግራይን ሕዝብ ነጻ ከማውጣት የተሻለ መንገድ የለም የሚሉት እነዚህ የገፈቱ ቀማሽ የአይን ምስክሮች በመጨረሻም ትግራውያን በያለንበት ተደራጅተን እንታገል በማለት ጥሪ አቅርበዋል። ከሰብአዊነት ይልቅ የአሳዳሪው መንግስት ፖለቲካ የሚያስጨንቀው ፋና ቲቪ በዘጋርዲያን ለማጭበርበሪያነት የዋለው የዋግምራ ተፈናቃይ እናቶች ምስል በፎቶ ጋዜጠኛው ተጋለጠ ሲል ዘገበ። ኢትዮጵያ ውስጥ በተፈጠሩ የእርስ በርስ ግጭቶች የችግሩ ባለቤት የሆነውን ኢህአዴግ መራሹ ብልጽግና ከዘር ፍጅት ወንጀሉ ነፃ ለማውጣት 4 ኪሎ መሽጎ የሐሰት ወሬዎችን እያነሳ ያለው ፋና ብሮድካስቲንግ ኮርፖሬሽን በጦርነቱ ተፈናቅለው በስቃይ ውስጥ ባሉ ዜጎች ላይም ደጋግሞ እየቀለደ ይገኛል። ሰሚ የለም እንጂ ዓለም አቀፍ ሚዲያዎች በሰሜኑ ጦርነትና በሌሎች የሀገሪቱ አካባቢዎች በሚፈጠሩ ሰው ሰራሽና የተፈጥሮ አደጋዎች ምክንያት በንጹሐን ዜጎችና በንብረት ላይ እየደረሰ ያለውን ጉዳት የጉዳቱን ተጠያቂዎች አሳልፎ በሚሰጥ መልኩ የሚያወጧቸውን ዘገባዎች ከስር ከስር እየተከተለ ከተቋቋመለት የሚዲያ ዓላማ ወጥቶ ገዢውን መንግስት በመወከል ማስተባበያዎችን እየሰጠ ይገኛል። ይህ ሚዲያ ዛሬ ይዞት በወጣው ዘገባ አሸባሪው ህወሓት በአማራ ክልል ዋግ ኽምራ ዞን ከፈጸመው የሽብር ጥቃት ሸሽተው በሰቆጣ መብራት ኃይል የተጠለሉ እናቶች ፎቶ ነው በማለት የፎቶ ጋዜጠኛው ጀማል ኮንተንስ ጽፏል ሲል ጋዜጠኛው ያልተናገረውን አክሎ ጽፏል። ጋዜጠኛው በትዊተር ገጹ እንዳሰፈረው ተፈናቃዮች በሰሜኑ ጦርነት የተፈናቀሉ የዋግኽምራ ተፈናቃዮች እንጂ አሸባሪ ህወሓት ያፈናቀላቸው አይልም። ጀማል ኮንተንስ በትዊተር ገጹ ካጋራው ጽሁፍና የፎቶ ማስረጃ በተጨማሪ በሀሳብ መስጫ ቦክሱ ላይ የህወሓት ኃይሎች በሰሜን በኩል ያለውን ጦርነት አጠናክረው በመቀጠላቸው የሰቆጣ ተፈናቃዮች ወደ ቀያቸው መመለስ አልቻሉም ሲሉ የአማራ ክልል ባለስልጣናት ተናግረዋል ሲል ጽፏል። የገዢው መንግስት አፍ የሆነው ፋና ቲቪ ግን የአማራ ክልል ባለስልጣናት ተናገሩ ብሎ የጻፈውን መረጃ ራሱ እንደጻፈው አድርጎ ዘግቧል። የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።